ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው።
እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
የትምህርቱ አዘጋጅ ሰለሞን ወንድሙ።
መጠለያችን መኖሪያችን ውቅያኖስ ባህርሽ ወንዞችና ሐይቆችሽ ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት ስለ ምስራቅ አፍሪካ አንጻራዊ መገኛ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ የምስራቅ አፍሪካ ሕዝቦች ዋና ዋና ስልጣኔን በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በምስራቅ አፍሪካ የተነሱ ታላላቅ ስልጣኔዎች የት የት እንደነበሩ እንዲሁም ምን በመባል እንደሚታወቁ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የተነሱ ታላላቅ ስልጣኔዎች የሚገኙት በኑቢያ፣ በሜሮይና በአክሱም ነበር። ስልጣኔያቸውም በጣም ታዋቂ ነበረ። ስልጣኔያቸውም የኑቢያ ስልጣኔ፣ የሜሮይ ስልጣኔና የአክሱም ስልጣኔ በመባል ይታወቃል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የኑቢያ ስልጣኔ ምን እንደነበር ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ ኑቢያ ከቀይ ባህር በስተ ምዕራብ ከኢትዮጵያና ከሜሮይ በስተ ሰሜን ምዕራብ ይገኛል። ይህ አካባቢ በናይል ወንዝ ሸለቆ ዳርቻዎች በአስዋን በግብፅና በካርቱም መካከል የሚገኝ ሲሆን በአሁኑ ጊዜ የኑቢያ በረሃ በመባል ይታወቃል። ኑቢያውያን በግብፅ ይገዙ ነበር። ይህን አገዛዝ በመቃወም ባደረጉት ያላሰለሰ ትግል ነፃነታቸውን ሊቀዳጁ ችለዋል። ነፃ ከወጡ በኋላ የራሳቸውን መንግስትም አቋቁመዋል። ይህ መንግስት ኩሽ በመባል ይታወቅ ነበር። የኩሽ መንግስት የመጀመሪያ ዋና ከተማ ናፓታ ይባል ነበር። በስምንተኛውና በሰባተኛው ዓመተ ዓለም መካከል የኩሽ መንግስት ሀያል ሆኖ ግዛቱን በማስፋፋት ጥንታዊ ግብፅን ሳይቀር መግዛት ችሎ ነበረ። በሰሜን ምስራቅ ሱዳን የሚገኘው የኑቢያ በረሃ በዚያን ዘመን የጥንታዊ ኑቢያ አካል ነበር። አሁን ኑቢያ በረሃ የሚባለው አካባቢ ኑቢያውያን ብዙ ቤተ አምልኮዎች ገንብተው ነበር።
ተማሪዎች፣ ቀጥሎ ደግሞ ጥንታዊ የሜሮይ ስልጣኔን እንመለከታለን። ጥንታዊ የሜሮይ ስልጣኔ ምን እንደነበር ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ጥንታዊ የሜሮይ ስልጣኔ ከናይል ወንዝ ምስራቃዊ ዳርቻ የተመሰረተ ነበር። ይህ ስፍራ ዛሬ ከካርቱም በስተ ሰሜን 150 ኪሎ ሜትር ርቀት ላይ ይገኛል። ስልጣኔውም የሜሮይ ስልጣኔ በመባል ይታወቅ ነበር። በጥንታዊቷ ሱዳን የኩሽ ሕዝቦች የነገስታትን አስከሬን ለማሳረፍ ያመቻቸው ዘንድ ፒራሚዶች ሰርተው ነበር። እነዚህ ፒራሚዶች ሜሮይ ውስጥ ይገኛሉ። የኩሽ ስልጣኔ ከ1000 ዓመተ ዓለም እስከ 350 ዓመተ ምህረት ድረስ መቆየት ችሎ ነበር። በዚያን ዘመን ሜሮይ በብረት ማንጠር ሥራ የታወቀች ነበረች። ንግድ ደግሞ የጥንታዊ ሜሮይ ሕዝብ ዋነኛ የምጣኔ ሀብት መሰረት ነበር። የሜሮይ ነጋዴዎች ከሌላው ዓለም ጋር በአዱሊስ ወደብ በኩል ይገናኙ ነበር። ከሁለተኛው መቶ ዓመተ ምህረት ጀምሮ የሜሮይ ስልጣኔ አሽቆልቁሏል። ለሜሮይ ስልጣኔ ማሽቆልቆል ዋናው ምክንያት የአክሱም መንግስት መቋቋም ነበር። በአራተኛው ክፍለ ዘመን አጋማሽ ላይ አክሱም ሜሮይን ወራ ዋና ከተማዋንም በማቃጠል አፈራርሳለች። በዚህ ወረራ የተነሳም የጥንታዊ ኩሽ መንግስት ሊወድቅ ችሏል። ተማሪዎች፣ ጥንታዊ የአክሱም ስልጣኔ ምን እንደነበርና መቼ እንደተጀመረ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። የአክሱም ስልጣኔ በምስራቅ አፍሪካ ሶስተኛው ጥንታዊ ስልጣኔ ነው። የአክሱም መንግስት መገኛው ኢትዮጵያ ውስጥ ሲሆን ዋና ከተማው በዛሬዋ አክሱም ነበር። ከሁለተኛው መቶ ዓመተ ዓለም እስከ ሰባተኛው መቶ ዓመተ ምህረት ባለው ጊዜ የአክሱም ስልጣኔ በሰሜን ምስራቅ አፍሪካ ሊያብብ ችሏል። የአክሱም ምጣኔ ሀብት በግብርናና በንግድ ላይ የተመሰረተ ነበር። ለአክሱም የንግድ እንቅስቃሴ ከውጪው ዓለም ጋር መገናኘት የአዱሊስ ወደብ ከፍተኛ ጥቅም ነበራት። አዱሊስ በቀይ ባህር ዳርቻ ላይ የምትገኝ ወደብ ነበረች። በአዱሊስ ወደብ አማካኝነት አክሱም የዝሆን ጥርስ፣ የኤሊ ዛጎል፣ የጉማሬ ቆዳ፣ ቅመማ ቅመም፣ ዕጣን፣ ወርቅ፣ ባልጩትና ሌሎች የከበሩ ድንጋዮችና ባሪያ ወደ ውጪ ትልክ ነበር። ከውጭ ሀገርም የጦር መሳሪያዎች፣ ከብር፣ ከወርቅና ከመስታወት የተሰሩ ቁሳቁስ፣ የተለያዩ ጨርቃጨርቆች፣ ከሸክላ የተሰሩ ቁሳቁስ፣ ወይንና የወይራ ዘይት ከሜዲትራኒያን አገሮች ታስገባ ነበር። አክሱም ከብረት የተሰሩ የመከላከያ መሳሪያዎች ከውጭ ታስገባ ነበር። በግዛቷ ውስጥ የመከላከያ መሳሪያዎችና ሌሎች ቁሳቁሶች ለማምረት ብረት በማንጠር ትጠቀም ነበር። የውስጥና የውጭ እንቅስቃሴዎች ለአክሱም መንግስት መውደቅ ምክንያት ሆነዋል ማለት ነው። ይሁን እንጂ ተዳክሞ የነበረው የአክሱም መንግስት እስከ 12ኛው ክፍለ ዘመን መዝለቅ ችሎ ነበር። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ኑቢያ ከቀይ ባህር በስተ ምዕራብ፣ ከኢትዮጵያና ከሜሮይ በስተ ሰሜን ምዕራብ በናይል ወንዝ ሸለቆ ዳርቻዎች በአስዋን በግብፅና በካርቱም መካከል የነበረ ሲሆን በአሁኑ ጊዜ የኑቢያ በረሃ በመባል የሚታወቅ መሆኑን፣ ጥንታዊ የሜሮይ ስልጣኔ ከናይል ወንዝ ምስራቃዊ ዳርቻ ላይ የተመሰረተ እንደነበርና ዛሬ ይህ ስፍራ ከካርቱም በስተ ሰሜን 150 ኪሎ ሜትር ርቀት ላይ መገኘቱን፣ የአክሱም ስልጣኔ በምስራቅ አፍሪካ ሶስተኛው ጥንታዊ ስልጣኔ መሆኑን፣ የአክሱም መንግስት ዛሬ በኢትዮጵያ ውስጥ የሚገኝ መሆኑንና የምጣኔ ሀብቱ በግብርናና በንግድ ላይ የተመሰረተ መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሩ። የመጀመሪያው ጥያቄ፣ የጥንታዊ አክሱም መንግስት በንግድ እንቅስቃሴ ከውጭ ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? የጥንታዊ አክሱም መንግስት በንግድ እንቅስቃሴ ከውጭው ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? ተማሪዎች፣ የአዱሊስ ወደብ በማለት ከመለሳችሁ ትክክል ናችሁ። ወደ ሁለተኛው ጥያቄ እንለፍ። ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? ተማሪዎች፣ የሜሮይ በአክሱም መንግስት መወረር ነበር ካላችሁ ጥያቄውን በትክክል መልሳችኋል። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።